ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ሰነበታችሁ? እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁልኝ? ሁላችሁንም ሰላማችሁ ይብዛልኝ። የከበረ ሰላምታ ሁሌም ወደ እናንተ ይድረስ። እንግዲህ ጠፋ ካልኩኝ ሰንበት ሰንበት ፈት ብያለሁኝ። ዛሬ እንግዲህ ይዤላችሁ የቀረብኩት ዛሬ ሐምሌ 16 ቀን 2014 ዓ.ም የግርማዊ ቀዳማዊ አፄ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ የ130ኛ የልደት በዓል ምክንያት በማድረግ የእሳቸውን አጭርና ቀልጠፍ ያለ የህይወት ታሪክ ነው ይዤላችሁ የመጣሁት። ይህንን የህይወት ታሪክ እስከ ፍጻሜው ተከታተሉኝ። አብራችሁኝ ስላላችሁ ከልብ አመሰግናለሁ። Like እና share እያደረጋችሁ ለማበረታታት ሞክሩ። አመሰግናለሁ። አሁን ቀጥታ ወደ ህይወት ታሪካቸው ይዣችሁ ልሂድ። ሐምሌ 16 ቀን 1984 ዓ.ም ከራስ መኮንን ወልደ ሚካኤልና ከወይዘሮ የሽመቤት አሊ ጋሞቾ ከሐረር ከተማ 30 ኪሎ ሜትር ርቀት ላይ በምትገኘው ኤጀርሳ ጎሮ በተባለች ቦታ ልጅ ተፈሪ ተወለዱ። አባታቸው የአፄ ምኒልክ ያክስት ልጅ ናቸው። እናታቸው ወይዘሮ የሽመቤት አሊ ከተፈሪ በፊት ስድስት ልጆች ወልደው የነበረ ቢሆንም ሁሉም እንደተወለዱ ሞተውባቸዋል። ሰባተኛው ልጅ ተፈሪን ለመውለድ 2 ወራት ቀርቶኛል ብለው ሲያስሱ ድንገት በከባድ ምጥ ይያዙና ፈጣኑ ተፈሪ በተረገዙ በሰባተኛው ወር ይወለዳሉ። ተፈሪ እንደተወለዱ ቤተ ዘመድ እናቱ ካዩት እንደተለመደው ይሞታል በማለት ሕፃኑን እናቱ ሳያዩት ይዘውት ይሄዳሉ። ይህ ክስተት በባህላዊ አገላለጽ ሾተ ላይ የሚባል ሲሆን ሰው ላይ ሊኖር የሚችለው ኃይለኛ የዓይን ጨረር ሌላ ሰው ላይ ሲያርፍ እስከ ሞት የሚያደርስ ጉዳት እንደሚያስከትል ይታመናል። በሳይንሳዊ ገለጻ ደግሞ የእናት ወይም የአባት የደም አይነት RH negative ሆኖ የሌላኛውን RH positive ይሆንና የሁለቱ ወላጆች ደም ሳይጣጣም ሲቀር የሚከሰት ችግር ተደርጎ ይገለጻል። በዚህ ምክንያት ሕፃኑ ተፈሪ ከእናቱ ወዲያው መለየት ነበረበትና ከወላጆቹ ቤት ወጥቶ ዘመድ ቤት ማደግ ይጀምራል። እናቱ የሕፃኑን ሁኔታ በመልእክት ሲከታተሉ ከቆዩ በኋላ በድጋሚ አርግዘው ነበርና ከ20 ወራት በኋላ መጋቢት 6 ቀን 1886 ዓ.ም በዚሁ በወሊድ ምክንያት ሕይወታቸው አለፈ። ፊታውራሪ ተክለ ሐዋርያት ደግሞ በመጽሐፋቸው ከዚህ የተለየ ይጽፋሉ። ልጅ ተፈሪ የእናትን ጣዕም ሳያውቀው ቀረ። ከሕፃንነቱ ጀምሮ ያጎቱ የደጃዝማች በሩ ኃይለማርያም ባለቤት ወይዘሮ ትሰሚ አባይርጋ ከእምሩና ከልጃቸው ጋር አሳደጉት። በዚያም ሳሉ አባታቸው ራስ መኮንን የፈረንሳይኛ ትምህርት እንዲማሩ መምህር ቀጠሩላቸውና ልጅ ተፈሪ ትምህርታቸውን እየተከታተሉ አደጉ። በ10 ዓመታቸው በ1894 ዓ.ም ከሐረር ወደ አዲስ አበባ መጥተው ለመጀመሪያ ጊዜ ከአፄ ምኒልክ ጋር ተገናኝተው ተዋውቀው ተመልሰው ወደ ሐረር ሄዱ። አባታቸው ራስ መኮንን በ1898 ዓ.ም ህዳር 10 ቀን የደጃዝማችነትን ማዕረግ ሰጥተው ጋራ ሙለታ የተባለው አውራጃ ሾሟቸው። ተከታይ ልጄ ደጃዝማች ተፈሪ ነው ብለውም ለመኳንንቶቻቸው ይፋ አደረጉ። ልጅ ተፈሪ በ14 ዓመታቸው የደጃዝማችነትን ማዕረግ እንዲያገኙ ወዲያው በ1898 ዓ.ም መጋቢት 13 ቀን አባታቸው ራስ መኮንን ሞቱ። በዚህ ጊዜ አፄ ምኒልክ ተፈሪን ከሐረር ወደ አዲስ አበባ አስመጥተው ደጃዝማችነታቸው እንዲጸና ቀረብ የሚለውን የስላሴን ግዛት ሾሟቸው። ተፈሪ ግን ለተሰጣቸው ግዛት ሌላ እንደራሴ ወክለው በኢትዮጵያ ብቸኛ ትምህርት ቤት በነበረው በዳግማዊ ምኒልክ ትምህርት ቤት ገብተው ሐረር እያሉ የጀመሩትን ትምህርታቸውን ቀጠሉበት። ከዚያም በ1899 ዓ.ም የባሶ በጌ ምድር ግዛትን ቀጥሎም በ1900 ዓ.ም ሲዳሞን ተሾሙ። ከ2 ዓመት በኋላ ሲዳሞን ትተው የአባታቸውን ግዛት ሰፊውን ሐረርጌንና አውራጃውን እንዲያስተዳድሩ ተደረገ። የሐረርጌ ሕዝብም በደስታ ተቀበላቸው። ደጃዝማች ተፈሪ በ19 ዓመታቸው ወይዘሮ መነንን አግብተው በ1905 ዓ.ም የመጀመሪያ ልጃቸውን ልዕልት ተናኘ ወርቅን ወለዱ። ከምኒልክ ሞት በኋላ ስልጣን የያዘው ኢያሱ በ1907 ዓ.ም ደጃዝማች ተፈሪን ከሐረርጌ ግዛት ሽሯቸው ወደ አዲስ አበባ መጥተው እንዲቀመጡ ተደረገና ወዲያው የከፋን ግዛት ሾሟቸው። ሆኖም ደጃዝማች ተፈሪ አልሄዱበትምና ተፈሪ የአውሮፓ ቋንቋ የሚያውቁ፣ ከአውሮፓውያኑ ጋር ያለ አስተርጓሚ በቀጥታ የሚናገሩ ጨዋ ዝምተኛ እየተባሉ ቆዩ። በ1909 ኢያሱ ከስልጣን ተወግዶ ዘውዲቱ ሲነግሱም በወቅቱ አዲስ አበባ የነበሩት ደጃዝማች ተፈሪ ራስ በሚል ማዕረግ አልጋ ወራሽ ሆነው የራስ ወርቅ አሰሩ። ከዚህ ጊዜ ጀምሮ ንጉሠ ነገሥት እስከሆኑበት እስከ 1923 ዓ.ም. ድረስ በተከታታይ ልዑል አስፋ ወሰንን፣ ልዕልት ዘነበ ወርቅን፣ ልዕልት ፀሐይን፣ ልዑል መኮንንና አቤቶ ሳህለ ሥላሴን ወልደዋል። ግርማዊ ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ እንኳን ለ123ኛው የልደት በዓል አደረሰን አደረሳችሁ። ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ እርስዎና ቀዳማዊ አባቶቻችን ዓለምን ያስደነቀ ስልጣኔና ስርዓት ገንብታችሁ የኢትዮጵያን ስም ከፍ አድርጋችሁ በዓለም አቀፍ መድረክ አስጠርታችኋል። ካለ እርስዎ ንጉሠ ነገሥታትና እናት አባቶቻችን ታሪክ ሀገራዊ ክብር የለንም። ውድ ቤተሰቦች፣ የተከታተላችሁት እንግዲህ የግርማዊ ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የ130ኛ የልደት በዓልን አስመልክቼ የሕይወት ታሪካቸውን በአጭሩ ለእናንተ አቅርቤያለሁ። እስከ ፍጻሜው አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ምስጋናዬ ከልብ ነው። Like፣ share እያደረጋችሁ በያላችሁበት ሰላማችሁ ይብዛልኝ። አገራችን ኢትዮጵያን ሕዝቦቿን ሰላም ያድርግልን። እናንተም በያላችሁበት ሰላማችሁ ይብዛ። አመሰግናለሁ። መልካም ጊዜ ይሆንላችሁ።